ክፍል 8፣ ፍጹም እይታ፣ ምዕራፍ 21። ለፍጹማን ሰዎች ያለው የእግዚአብሔር ፍጹም atmosphere ነፃነትና ይቅርታ ነው። ከአሁን በኋላ ትክክል ለመሆንና ከእግዚአብሔር ጋር በትክክል ለመቆየት ጠንከር ያለ ሙከራዎችን ማድረግ እንደሌለብህ በማወቅ ውስጥ እንደዚህ ያለ ውበት አለ። በአንድ ወቅት የበላህን ጭንቀቶች በሙሉ ማቃለል ትችላለህ። መናዘዝ ይበቃኛል፣ በቂ መጸለይ፣ በቂ ማንበብ፣ በቂ ማገልገል፣ በቂ መሆን ወደ ጤናማ አመለካከት ማቃለል ትጀምራለህ። ከአሁን በኋላ ስለ አንተ አይደለም፣ ስለ እርሱ ነው። ይህ እንዲሆን የምታደርገው እንዴት ነው? ዓይኖችህን በኢየሱስ ላይ እንዴት ማተኮር እንደምትችልና ከእርሱ ጋር ባለህ አንድነት እንዴት እንደምትደሰት ለማወቅ ካየሃቸው ነገሮች ውስጥ ያሉትን ቁርጥራጮች አንድ ላይ እናድርግ። ምንም ነገር ባለማድረግ ነጥብ እንጀምራለን። ምንም፣ አዎ ምንም። ምንም ያለማድረግ ጥበብ። የጣሊያን ትንሽ starter ይኸውና፣ dolce far niente። ይህ ታዋቂ አገላለጽ ምንም ባለማድረግ ያለ ጣፋጭነት ማለት ነው። ሰነፍ መሆንን አያመለክትም። ዝም ብሎ ከመቀመጥ ከመዝናናት የሚያገኘውን ደስታ በቀላሉ ይናገራል። ሌላው አስደሳች መዝናናት ወይም ግዴለሽነት ዝምታ የሚለው አገላለጽ። አሁን ያ ጥሩ አይመስልም። ወደ ጣሊያን ያለ በረራ ወይም ወደ ባህር ዳርቻ ሳትጓዝ ይህን ማድረግ ብትችልስ? በተለመደው የዕለት ተዕለት ሕይወት መካከል በዚህ ግዴለሽ ዝምታ ብትደሰትስ? ኢየሱስ እያስቸገረ ካለው ነገር ሲያገላግልህ በትክክል የሆነው ይህ ነው። በዚያ ነገር አለመኖር መደሰት ትችላለህ። ይህ እየተነጋገርን ያለነው ስለ ጣፋጭ ምንምነት ነው። ምክንያቱም የጭንቀት እጦት የነበረው ስለሌለ ነው። እርግጥ ነው ፈተና ሲያንኳኳ፣ ሰውን የመውደድ እድል ሲኖር ወይም ኢየሱስን የመግለጽ እድል ሲኖር ብዙ አስፈላጊ ውሳኔዎች አሉ። እየተነጋገርን ያለነው ምንም አለማድረግ ጥበብ ከመታገል ጋር ምንም ግንኙነት የለውም። እግዚአብሔር በአንተ ደስ እንዲሰኝና በመልካም ጎኑ ላይ እንድትቆይ ያደረግከውን ሃይማኖታዊ ጥፋተኝነትና ያደረግከውን ጥረት ሁሉ ስለማይወገድ ብቻ ነው። በተጠናቀቀው የክርስቶስ ሥራና አንተ ፍጹም ስላደረግክ ያ ሁሉ ወደ ድንጋጤ ሊመጣ ይችላል። በመጨረሻ ምንም ነገር አለማድረግ ጥበብ በኢየሱስ ላይ ካለ እምነት ለመራቅ አለመቀበል ነው። ምን ማድረግ አይኖርበትም። ማድረግ የሌለብህን ነገር በተመለከተ ግልጽ መሆን እንፈልጋለን። ይህ መልእክት ለአማኞች ነው። እያወራን ያለነው አስቀድሞ በኢየሱስ ክርስቶስ ስላለን ደስታና ነፃነት ነው። እስካሁን አማኝ ካልሆንክ በሞቱና በትንሣኤው ለመዳን የጌታን የኢየሱስ ክርስቶስን ስም አሁን መጥራት ትችላለህ። የሕይወትህን በር ስትከፍትለት እንደሚገባ ቃል ገብቷል። አንተ ይለውጥሃል፣ እናም ለዘላለም ካንተ ጋር ይሆናል። እኛ ደግሞ እንደገና አማኞች የሚሰሯቸው ብዙ ነገሮች እንዳሉ ግልጽ ማድረግ እንፈልጋለን። አዲስ ኪዳንን ስንቃኝ አመለካከትንና ድርጊቶችን የሚገልጹ በደርዘኖች የሚቆጠሩ ምንባቦችን እናገኛለን። እና በየቀኑ ብዙ ለማድረግ ብዙ ውሳኔዎች ያጋጥሙናል። ሰውነታችንን ለእግዚአብሔር እናቀርባለን። የምንሄደው በመንፈስ ነው። አእምሯችንን በእውነት ላይ እናደርጋለን። ኢየሱስ እንደወደድን ሌሎች ሰዎችን እንወዳለን። ብዙ አማኞች ግን ማድረግ አለባቸው ብለው የሚያስቧቸው አራት ነገሮች እዚህ አሉ። አንደኛ፣ ወደ እግዚአብሔር ለመቅረብ ሞክር። ሁለተኛ፣ ይቅርታንና መንጻትን ፈልግ። ሶስተኛ፣ ልብህን መርምር ወይም ቀይር። አራተኛ፣ ይሰባህ ወይም ይበልጥ ተለማመድ የሚሉ ናቸው። እነዚህ አራት ነገሮች ብዙ ጊዜህንና ጉልበትህን ሊፈጁ ይችላሉ። ከእግዚአብሔር ጋር ለመዛመድና የክርስትና ሕይወት ለመምራት ስትሞክር ብዙ የአስተሳሰብ ሂደቶችህን ሊቆጣጠሩ ይችላሉ። ነገር ግን በየቀኑ ወደ እግዚአብሔር ለመቅረብ ወይም ብዙ ይቅርታን ለማግኘት ከጭንቀት ነፃ ኖረህ እንደሆነ አስበው። ልብህን ለመመርመር ወይም ለመለወጥ ሳትሞክር በየቀኑ የምትኖር ከሆነ አስብ። እስቲ አስበው፣ የበለጠ መንፈሳዊ ስሜት የማይሰማህ ከሆነ ወይም የእግዚአብሔርን ልምምድ ካላሳደግክ፣ እውነትን በቀላሉ በመተማመን የሚታወቅ ቢሆን ኑሮህ ምን ይመስል ነበር? የአብርሃም ምሳሌ። ምንም ባለማድረግ ጥበብ አለመለማመድ የወደቀው ሰው ጥሩ ምሳሌ የሚሆነው አብርሃም ነው። እግዚአብሔርም ወንድ ልጅ እንደሚወልድ ቃል ገባለት። እግዚአብሔር በዚያ ልጅ በኩል አብርሃም የብዙ አሕዛብ አባት እንደሚሆን ተናግሯል። ዘፍጥረት 17 ቁጥር 5። ከራሱ ከእግዚአብሔር አፍ የወጣ ውብ ኪዳን ነበር። ግን አብርሃም ምን አደረገ? አብርሃም ምንም አላደረገም። ይልቁንም አንድ ነገር አድርጓል። አብርሃም ሚስቱ ሳራ ያላረገዘችበት ጊዜ ምክንያታዊ ነው ብሎ ስላሰበ በጣም ፈራ። አብርሃም ከሳራ ትንሽ በመነሳሳት የእግዚአብሔርን ተስፋ መፈጸም በእሱ ላይ እንደሆነ ወሰነ። ስለዚህ ከሌላ ሴት ጋር plan B አዘጋጅቷል። ያ እንዴት እንደሆነ ሁላችንም እናውቃለን። ዛሬም ቢሆን ከብዙ ሺህ ዓመታት በኋላ የዚያ ልጅ ዘሮች ከሳራ ከመጣው የተስፋ ቃል ልጅ ዘሮች ጋር ማለቂያ በሌለው ግጭት ውስጥ ናቸው። አብርሃም ዘና ለማለትና ምንም ነገር የማድረግ ጥበብን ለመለማመድ ይመርጥ ነበር። እግዚአብሔር የገባውን ቃል እንደሚፈጽም ማመንን ሊመርጥ ይችል ነበር። ነገር ግን በምትኩ አብርሃም እግዚአብሔር ያቀደውንና የገባውን ቃል ለማሳካት እየሞከረ ነበር። ልክ እንደ አብርሃም አንተ እግዚአብሔርን ለመረዳት ልትፈተን ትችላለህ። እንዲያቀርብህ ወይም ይቅር እንዲልህ ለመርዳት፣ ወይም ልብህን እንዲያጸዳ ለመርዳት፣ አሊያም በመንፈሳዊ ተጨማሪ እንዲሰጥህ ለመርዳት ልትፈተን ትችላለህ። እናም ያንን ባቡር የሚያቆመው ብቸኛው ነገር እግዚአብሔር የአንተን እርዳታ እንደማይፈልግ ማወቅ ነው። ምክንያቱም ሁሉም ነገር ቀድሞውኑ ተከናውኗል። በተጨማሪም በአብርሃም ሁኔታና በአንተ መካከል ያለው የሌሊትና ቀን ልዩነት እዚህ አለ። ዛሬ እግዚአብሔር የገባውን ቃል እንዲፈጽም እየጠበቀህ አይደለም። እሱ አስቀድሞ አለው። ኢየሱስ እንዲያጸዳህና እንዲጠጋህ እየጠበቅህ አይደለም። እሱ አስቀድሞ አለው። ዛሬ እንደ አማኝ ያለህ ነገር አብርሃም ከተሰዋው ይበልጣል። ወደፊት በሚመጣው ክስተት ላይ እምነቱን እንዲያደርግ ተጠርቷል። የተጠራኸው ቀደም ሲል በሆነ ነገር ማለትም በተጠናቀቀው የኢየሱስ ክርስቶስ ሥራ ላይ እምነት እንድታሳድር ነው። አይጥን ማሳደድ። ሁለታችንም በቤተሰባችን ውስጥ ድመቶች አሉን። የአንድሪው ድመት ተወዳጅ መጫወቻ በትር የተለጠፈ ገመድና በመጨረሻው ላይ የታሰረ አይጥ ያለው ዱላ ነው። ድመቱ አሻንጉሊቱን በቤቱ ውስጥ ይጎትታል። ማንም እንዲያነሳው እና ከእሱ ጋር እንዲጫወት ይማጸናል። ያንን አይጥ ማሳደድ በዓለም ላይ የሚወደው ነገር ነው። እሱ በየተወሰነ ጊዜ ብቻ ነው የሚይዘው እና ሲያደርግ ብዙም ሳይቆይ እንደገና ከአፉ ይረግፋል። እናም ማሳደዱን ይቀጥላል። አንዳንዶቻችን እርካታን የሚሰጡንና አይጥ ለመያዝ በድራማ የተሞላ የአምልኮ ፕሮግራም፣ ለመዝናኛ ቦታ መታሰቢያ መስጠት፣ የመነቃቃት ኮንፈረንስ ወይም ከጌታ እራት በፊት ያለ ረጅም መናዘዝ የሚል ጠንካራ አዎንታዊ ስሜት ያላቸውን ተሞክሮዎች እናሳድዳለን። እነዚህ የተራራ ጫፍ ልምድ ሊሰጡን ይችላሉ፣ ግን የሚቆየው ለረጅም ጊዜ ብቻ ነው። ከማወቃችን በፊት ወደ ጀመርንበት ቦታ ተመልሰን ወይም ምናልባት ትንሽ ዝቅ ብለናል። ስለዚህ ስሜታችንን እየጎተትን እንሄዳለን። አንድ ጊዜ ጥሩ ስሜት እንዲሰማን እየፈለግን ነው። ወደ እግዚአብሔር መቅረብ እንፈልጋለን። ወደ ትክክለኛነት የመመለስ ስሜት እንዲሰማን እንፈልጋለን። እግዚአብሔር ለእኛ ያሰበው ይህ ነው አይደለም። ይህ በእምነት ምንም ነገር የማድረግ ጥበብን ከመለማመድ ይልቅ አንድ ነገር ለማድረግ ወይም አንድ ነገር እንዲሆን ለማድረግ መሞከር። እኛ ልክ እንደ አብርሃም እግዚአብሔር አስቀድሞ በተናገረው ነገር ላይ ከመታመን ይልቅ የምንረዳበት መንገዶችን እየፈለግን ነው። አሁን ይህ ከልብ የመነጨ ውዳሴና አምልኮ ጥሩ ኮንፈረንስ ወይም ግልጽ ልንሆንበት ከምንችለው ሰው ጋር ምንም ችግር የለም ማለት አይደለም። እነዚህ ሁሉ ጥሩ ነገሮች ናቸው።
ነገር ግን በዚያ ልምድ ስንደገፍና በተለይም ያ ተሞክሮ ተጨማሪ ማግኘትን ወይም ከፍተኛ ደረጃን ማሳካትን አሊያም ጥረትህን እንደገና መወሰንን የሚያካትት ከሆነ እንግዲያውስ ተጠንቀቅ። የድመትና የአይጥ ጨዋታ ነው። ደህና ለመሆን አንድ ነገር መለማመድ እንዳለብን ሲሰማን ዋናው ነገር በአሁኑ ጊዜ ደህና አለመሆናችንን ነው። ምክንያቱም ደህና ስሜት እየተሰማን አይደለም። ይህ ግን ውሸት ነው። ወንጌል አንድ ነገር እንዲሰማህ የሚያደርግ ኪዳን አይደለም። ወንጌል በይበልጥ ክርስቶስን ለማሳደድ የቀረበ ግብዣ አይደለም። ወንጌል ረሃብን እንድናቆምና ሙሉ በሙሉ መጠማት እንድናቆም ግብዣ ነው። ምክንያቱም በኢየሱስ ረክተናል። ዮሐንስ 6 ከቁጥር 35። ምንም ነገር ያለማድረግ ጥበብን መለማመድ በእምነት የሆነ ግብዣ ነው። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል ሮሜ 4 ከቁጥር 5። ልምድ ማሳደድ። የዳንኤልን ጾም ጀምር፣ ሰንበትን ተቀበል፣ እነዚህን የትምህርት አይነቶች ተከተል፣ ይህን መንፈሳዊ ስጦታ ተለማመድ። እምነታችንን ለማጎልበት በየጊዜው አዳዲስና ወቅታዊ ተሞክሮችን እንሰጣለን። ራሳችንን ቃል እንድንገባ ወይም እንደፈጸመ ወይም እንደገና እንድንወስን በቤተ ክርስቲያን መንገድ ላይ እንድንሄድ ተበረታተናል። ተመሳሳዩን መዝሙር ደጋግመን እንድንዘምር እናበረታታለን። ሳይኮሎጂስቶች ባሳዩት ተደጋጋሚ ባህሪ በመሳተፍ ስሜታዊ ውጥረትን ያስወግዳል። የበለጠ መንፈሳዊ ለመሆን ልናደርጋቸው ስለሚገቡ አዳዲስ ነገሮች ትምህርት ዘወትር እንሰምጣለን። ሰው ሰራሽ ሃይማኖት የቅርብ ጊዜውን አካሄድ የምንከተል ከሆነ ጠለቅ ያለ ነገር እንድንፈልግና የበለጠ ነገር እንድንለማመድ ጥሪዎችን ያጥለቀልቃል። ማንኛውም የልምድ ማሳደድ ምልክት በክርስቶስ ያለን ሙሉነት ጥቃት ነው። ጠላት ምን ነካህ? በእውነት ከዳንክ የበለጠ ይሰማህ ነበር። እውነትን ብታምን ኖሮ ስሜትህ ሁሉ ይፈውስ ነበር። ብዙም አታወላውልም ይልሃል። ሰዎች እንደመሆናችን መጠን እንዲሰማን እንወዳለን። አዎንታዊ ስሜቶች በዓለም አናት ላይ እንድንሆን ያደርገናል። አሉታዊ ስሜቶች ግን እኛ በጣም እታች መሆናችንን እንድናምን ያደርጉናል። ነገር ግን ስሜታችንን ማመን እንደማንችል እናውቃለን። ስሜቶች ከየትኛውም ቦታ ሊወጡ አይችሉም። አስተማማኝ አይደሉም። ከሁሉም በላይ ብዙውን ጊዜ እግዚአብሔር የሚናገረውን እውነት አያንጸባርቁም። ስሜት መኖሩ ምንም ስህተት የለበትም። ነገር ግን ስሜት እንዲኖረን አንፈልግም። አሁን አትሳሳት። እኛ ስሜታዊ ፍጥረታት ነን እና ስሜታችን ለመነሳትና ለመውደቅ፣ ለመደፍጠጥና ለመፍሰስ የተነደፈ ነው። በእርግጠኝነት ውሸቱ ግን የተትረፈረፈ ሕይወትን በእውነት እየተለማመድክ ቢሆን ኖሮ ሁልጊዜ እጅግ የላቀ መንፈሳዊና ታላቅ ስሜት ይሰማህ ነበር የሚለው ነው። እውነታው ግን አዲስ ስሜቶችን ስለመከተል አይደለም። እሱም ስለ አእምሮ መታደስና በክርስቶስ ኢየሱስ ስላለው የእግዚአብሔር ፍቅርና ጸጋ በምትችለው መጠን መማር ነው። ሮሜ 12 ቁጥር 2፣ ሁለተኛ ጴጥሮስ 3 ቁጥር 18። ለማሳደድ ምንም ነገር የለም። ኦ አዎ፣ ስለዚህ ነገር ሰምቻለሁ። አዎ፣ የተትረፈረፈ ሕይወትን እየተከታተልኩ ነው። የድል ሕይወት። አዎ፣ መኖርን እየተማርኩ ነው። ወደ እረፍት ለመግባትና ከሁኔታዬ በላይ ከፍ ባለ አውሮፕላን ለመብረር። በክርስቶስ ያለው የተትረፈረፈ ሕይወት የምትከተለው አይደለም። ኢየሱስ ለአንተ ሊሰጥህ መጣ፣ እርሱንም አደረገ። ዮሐንስ 10 ከቁጥር 10። ድል አድራጊ። እግዚአብሔር ቀድሞውንም በኃጢአትና በሞት ላይ ድል ነስቷል። እናም አንተን ለኃጢአት ሞተህ ለእርሱ ሕያው አደረገ። ክፉ ሊነካህ አይችልም። አንደኛ ዮሐንስ 5 ቁጥር 18። ቃልን መጠበቅስ? ቃልን መጠበቅ በቀላሉ መኖር ማለት ነው እና በክርስቶስ ውስጥ በየቀኑ ቀኑን ሙሉ ትኖራለህ። ወደ እረፍቱ ግባ። አይ አይደለም፣ ወደ እረፍቱ ገብተሃል። ዕብራውያን 4 ስለዚህ እረፍት ይናገራል። እናም የማያምኑ አይሁዶች ከመንፈሳዊ በረሃ ወጥተው ወደ እግዚአብሔር እረፍት እንዲገቡ ይጋብዛል። አሁን በክርስቶስ እንዳለህ አድርገሃል። ሕይወት በከፍተኛ አውሮፕላን ላይ እግዚአብሔር አስቀድሞ አስነስቶ በአጠገቡ በሰማያዊ ስፍራ አስቀመጠ። ኤፌሶን 2 ቁጥር 6። ስለዚህ ለማሳደድ ምንም ነገር ከሌለስ፣ ቀድሞውንም የሚያስፈልግህ ነገር ካለህስ? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ ይላል ሁለተኛ ጴጥሮስ 1 ከቁጥር 3። እንዲሁም ቆላስያስ 2 ቁጥር 9 እስከ 10 በእርሱም የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል። ደህና ነህ? ለብዙ ዓመታት የአንድሪው አያት ይሞክሩ የሚል የፈቃድ ታርጋ ነበራቸው። ብዙ የሃይማኖት መሪዎች የሚሸጡት ነገር ይህ ነው። ደህና ነኝ፣ እንደኔ ደህና ነህ? ከዚያም ወደ ደህናነት የመድረስ ዘዴ ያቀርባሉ። ነገር ግን የእግዚአብሔር መልእክት ለእናንተ ይኸውና፣ ኢሞክሩ በኢየሱስ ክርስቶስ በኩል ደህና ሆነሃል። ከደህና በላይ ጻድቅ። በአንተ ደህናነት ምክንያት በመጨረሻም ራስን ማሻሻል ከመርገጥ መውጣት ትችላለህ። ንጹህ ለመሆን፣ ለመጠጋት፣ ለማስተካከል እና በትክክል ለመቆየት ዕለታዊ ሙከራችህን ማቆም ትችላለህ። የቆሸሸና ጥሩ የመሆን ስሜት በሚሰማህ ጊዜ እንኳን ከስሜት ይልቅ ከእውነት ጋር እንድትሄድ ተጋብዘሃል። እውነት ሁልጊዜ ነፃ ያወጣሃል እናም መቼም አያሳዝንም። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ሮሜ 10 ቁጥር 11።